የሰው ልጅ ብሎ የመጣበትን ዓላማ ሲገልጽ የጠፋውን ሊፈልግ፣ የተጎዳውን ሊያድን፣ የወደቀውን ሊያነሳ፣ የተራቆተውን ሊያለብስ፣ የተሰደደውን ሊመልስ፣ የጎሰቆለውን ሊያነጻ፣ የረከሰውን ሊቀድስ፣ የደኸየውን ሊያበለጽግ፣ የተዋረደው ከፍ ከፍ ሊያደርግ መጥቷል ይላል። ሞትን ያመጣ ራሱ ነው። እንደሚታወቀው እግዚአብሔር ኢገብረ ሞተ አላ ረሲዓን ጸውዕዎ አምሰልዎ ዐርከ የምንለው እግዚአብሔር ሞትን አልሰራም። ሞትን ያመጣ ነው ራሳችን ነን። ሰው ራሱ አንኳኩቶ፣ ሕግ ተላልፎ፣ ስርዓት አፍርሶ፣ ትእዛዙን ጥሶ ሞትን አመጣ። ዛሬም እኮ ምዕመናን ሞትን እያመጣ ያለን ራሳችን ነው። መከባበር የለ። አባትና ልጅ አይግባባ። ምዕመናን አባቶችን ሲነቅፉ፣ አባቶች ምን አባት አለ ሲሉ፣ ምን መነኩሴ አለ ሲሉ፣ አባቶች ምን ካህን ምን ምዕመን አለ፣ አስራት አያወጡ፣ በአባቶች ፈቃድ አያድሩ፣ ምን አለ በመነቃቀፍ መዓት እያመጣ እንገኛለን። ያለች አላለ እሱ በገባው ቃል ኪዳን መሰረት የነቢያትን ለመላእክት ነገረ፣ መላእክት ለነቢያት ተናገሩ፣ ነቢያት ትንቢት ተናገሩ። የነቢያት ትንቢት ይፈጸም ዘንድ የእሱ ቃል ኪዳን እውን ይሆን ዘንድ ኢየሱስ ክርስቶስ ወደዚህ ዓለም መጣና ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ ይህን ዓለም ቀደሰው። የተሰደደውን መለሰው፣ የረከሰውን ቀደሰ፣ የጎሰቆለውን አነጻና እኛ ክርስቲያን እንድንባል አደረገ ክርስቶስ ተብሎ። እና ይህን ያደረገ ጌታችን የመጣበት ዓላማው አጠቃላይ ሰውን ለማዳን ነው። ሰባኪዎች አለን። አንድ የመለስነው ሰው ግን የለም። ምናልባት እኛ አልተመልሰን ይሆን ብዬ አስባለሁ። አብዛኛው ነፍሰ ገዳይ እዚያው ክርስቲያኑ አለ። ሁልጊዜም ነው የምናገረው። እዚያው ቅድም እንዳልኳት ጽንስ አስወራጁ ክርስቲያኑ ነው። ቅድም አባታችን ነበረ የሚያግተው፣ የሚሰርቀው፣ መንገድ ቆሞ ቋንጃ የሚቆርጠው፣ የሰው ጎን የሚቀደው ክርስቲያኑ ነው። ታዲያ ወንጌሉ የተነገረ ነው እንደው አልገባዋል። አባቶቻችን ሐዋርያት ሲያስተምሩ
ለቤተ ክርስቲያን እዚህ ተሳሉ፣ እምነቱን ተቀቡ፣ መስቀሉን ተዳሰሱ፣ ጸበሉን ጠጡ። ለእግዚአብሔር የሚሳነው ነገር ትፈወሳላችሁ። የማይድን የለም በዚህ ዓለም በሽታ በእግዚአብሔር ዘንድ። በሐኪሞ ክርስቶስ የሚያድን መሳሪያ ሰራ፣ ዓለም ነው ሰው የሚያጠፋ መሳሪያ። የባሕርያ ሥላሴ የተፈጠረ አካል ማፍረስ የሚገርም እኮ ነው። ሰው ጸጋ እግዚአብሔር ሳያድርበት ክፋት ብቻ ነው የሚያመነጭ። በኃይል መኖር ይመስለዋል። አይቻልም። ያለ እግዚአብሔር መኖር አይቻልም። ሰው ጸጋ እግዚአብሔር ሲለየው ብትሾሙም ሰው አያዳምጣችሁም። ለምን? እግዚአብሔር አያድርባችሁምና። ብትፈርዱ ፍርዳችሁ ትክክለኛ አይሆንም፣ እግዚአብሔር ተለይቶናልና። ስንናገር ነገራችን አይዋሃድም፣ ጸጋ እግዚአብሔር የለንምና። ለዚህ እኮ አዳም አልታዘዝ ትእዛዙን ሲያፈርስ አራዊት የሚታዘዙ መንከስ ጀመሩ። እኛም አልታዘዛም ለአባቶቻችን ልጆቻችን የማይታዘዝ ልጅ እናቱን የሚማታ አባቱን የሚሳደብ ተወለደ።
እንደምን አደራችሁ?
እግዚአብሔር ይመስገን።
አይሰማም። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
እስከዚህ ሰዓት የጠበቀን በቸርነቱ ያልተለየን እንጠፋ ዘንድ ያልተውን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እመቤታችን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት እሷን ክብርና ምስጋና ለዘላለሙ ይድረሳት። ያው አባቶችን ከሰዓት አንጻር ያልጠራሁ ከይቅርታ ጋር የተወሰነ ደቂቃ ብቻ አንድ አራት ቃሎች አስተላልፌ እቀመጣለሁ። እንደሚታወቀው ዘመኑ ዘመነ አስተርእዮ፣ ዘመነ ተዋሕዶ፣ ዘመነ ምሕረት የሚባል የምሕረት፣ የአንድነት፣ የመታየት፣ የመገለጽ ዘመን ነው። እንደው ትንሽ ግን ጠቆም አድርጌ የማልፈው ከዚያው አንዱን ነው። እስመ መጽአ ወልደ እጓለ እመሕያው ዘእንበለ ከመ ይኅሥሥ ወያድኅን ዘተሀጕለ። የሰው ልጅ የጠፋውን ሊፈልግ የተጎዳውን ሊያድን መጥቷል ይላል። ማቴዎስ ወንጌል ምዕራፍ 18 ቁጥር 19 ላይ፣ ይቅርታ፣ ቁጥር 11 ላይ እናገኘዋለን። የተናገረው የዓለም መድኃኒት ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድም መምህራኑ ካስተማሩት ከእናታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ በዚህ ዓለም በሕቅ ሊቀ እንደ ሕፃናት በጌጥ ፊቱ አድርጎ ወደ ገዳመ ቆሮንቶስ ገብቶ ከዚህ በኋላ ከገዳም ወጥቶ ባስተማረበት ስብከቱ የተናገረው መጀመሪያው ለአባቶቻችን ሐዋርያት ለ120 ቤተሰብ ከዚያ ለሁላችንም ነው። እና የሰው ልጅ ብሎ የመጣበትን ዓላማ ሲገልጽ የጠፋውን ሊፈልግ፣ የተጎዳውን ሊያድን፣ የወደቀውን ሊያነሳ፣ የተራቆተውን ሊያለብስ፣ የተሰደደውን ሊመልስ፣ የጎሰቆለውን ሊያነጻ፣ የረከሰውን ሊቀድስ፣ የደኸየውን ሊያበለጽግ፣ የተዋረደው ከፍ ከፍ ሊያደርግ መጥቷል ይላል።
የመጣበት ዓላማ ይሄ ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣበት ዋናው ዓላማ ኃያሉ አምላክ ደካማ ሆኖ የታየበት፣ ባለጸጋው ድሃ ሆኖ በበረት ላይ የተኛበት፣ የዚህን ዓለም የጠፋውን ዓለም ለመፈለግ፣ የተጎዳውን ለማዳን፣ የተጨነቀውን ጭንቀቱን ለማስወገድ ወደዚህ ዓለም መጥቷል እሱ። ታዲያ ሰው እያንዳንዱ እኛ ወደዚህ ስንመጣ ምን ለማድረግ መጥተናል ሲባል እንደሚታወቀው ልናከብር ሳይሆን ከብረን ተቀድሰን በረከት አግኝተን ልንሄድ እንመጣለን ወደዚህ። እግዚአብሔር ወደዚህ ዓለም ሲመጣ ግን በረከት ሊያገኝ ሳይሆን በረከት ሊሰጥ ነው። ሊፈወስ ሳይሆን ሊፈውስ ነው የመጣ እና የጠፋውን ለመፈለግ የተጎዳውን ለማዳን ወደዚህ ዓለም መጣ፣ ሰው ሆነ ይለናል። ስለዚህ አርቆ ይናገራል። በመጽሐፍ ልማድ ራሱ ሲናገር የሰው ልጅ እኔ ሳይል እያራቀ እያራቀ ይናገራል እና ይህ ልማደ መጽሐፍ ነው። ስለዚህ ወደዚህ ዓለም ጌታችን ኢየሱስ ክርስቶስ የመጣበት የተዋሃደበት የሆነበት ዓላማው ዓለም ጠፍቶ ነበረ፣ ወድቆ ነበር፣ ተራቅቶ ነበር፣ ደህይቶ ነበር፣ ጨለማ ውስጥ ነበር፣ እስረኛ ነበር። ዲያብሎስ ሰልጥኖ ሰላምን ነስቶ ከእግዚአብሔር ለይቶ ጣዖት እያስመለከ እርስ በርሱ እያገዳደለ ከእግዚአብሔር ለይቶን በጨለማ ውስጥ ዓለም ይኖር ነበር። የአባቶቻችን ጸሎትም እንባ ያን የወደቀ ሰው መመለስ አልቻለም። ያን የወደቀውን ሰው አዳምን አባታችን እስከ ልጆቹ መመለስ፣ መቀደስ፣ ማንሳት አልቻሉም። ወድቆ ያለቅስ ነበር ጨለማ ውስጥ። ዲያብሎስም ግዛቱን አጽንቶ ያሰቃይ ነበር። ያ የመከራ ዘመን ነው የተወገደው። ያን የችግር ዘመን ለማስወገድ ነው ጌታችን ወደዚህ ዓለም መጥቶ እንደገና የወደቀውን አንስቶ ወልውሎ ቀድሶ ወደ ቦታው የመለሰው ኢየሱስ ክርስቶስ በለበሰው ሥጋ ሰው ከሆነ በኋላ ነው። እና ሰው ለመሆን ያበቃው የመጣው መጀመሪያ ላይ አንደኛው ለአዳም ቃል ኪዳን ገብቶለታል። አዳም ሞትን ያመጣ ራሱ ነው። እንደሚታወቀው እግዚአብሔርሰ ኢገብረ ሞተ አላ ረሲዓን ጸውዕዎ አምሰልዎ ዐርከ የምንለው እግዚአብሔር ሞትን አልሰራም። ሞትን ያመጣ ነው ራሳችን ነን። ሰው ራሱ አንኳኩቶ ሕግ ተላልፎ ስርዓት አፍርሶ ትእዛዙን ጥሶ ሞትን አመጣ። ዛሬም እኮ ምዕመናን ሞትን እያመጣ ያለን ራሳችን ነው። መከባበር የለ። አባትና ልጅ አይግባባ። ምዕመናን አባቶችን ሲነቅፉ፣ አባቶች ምን አባት አለ ሲሉ፣ ምን መነኩሴ አለ ሲሉ፣ አባቶች ምን ካህን ምን ምዕመን አለ፣ አስራት አያወጡ፣ በአባቶች ፈቃድ አያድሩ፣ ምን አለ በመነቃቀፍ መዓት እያመጣ እንገኛለን። ያ ሁሉ የነቢያት ጩኸት እንዳላዳነ የእኛም ጩኸት አሁን የነቢያት ጩኸት ሆኖብናል። ሰላሙን መመለስ፣ ግጭቱን ማስወገድ፣ ፍቅርን ማምጣት፣ አንድነት መመስረት አልተቻለም። ሰው በሕሊናው ሰርጦ ያለ ክፋትና ተንኮል፣ ምቀኝነት ነው። በብዛት በብዛት አሁን ዓለሙ ግራ እያጋቡት ያሉ ከላይ እስከታች ድረስ በብዛት እንደው እኔ የምጠቅሳቸው ሶስት ነገሮች ናቸው። እንደሚታወቀው ለዚህ ለመከራ እየዳረጉት ያለው አንዱ ፍቅረ ንዋይ ነው። ፊትም እነ ይሁዳ ፈጣሪያቸውን የሸጡት በገንዘብ ነው። ዛሬ ወንድም ወንድም የሚገዳደሉ በገንዘብ ነው። እንዲህ የምታዩት ሁሉ መከራ የሚመጣው ገንዘብ በመፈለግ ነው። ይህ ነው ግራ እያጋባው ያለ። ሌላው ቅናት የሚባል መንፈስ ነው። በብዛት በብዛት ሰፍኖ ያለ እህት ከእህቷ፣ ወንድም ከወንድሙ፣ አባት ከልጁ የማይገናኝበት በጣም ቅናት የሚባል መንፈስ አድሯል። ሰርቶ መለወጥ አይፈልግም። የሚሰራው እንዳይሰራ ለማድረግም ይጥራል። ሲከብሩ ደስ አይለውም። ሲሾሙ ፊቱም ይጠቁራል። ወይም ደግሞ ሲሾም ይከፋዋል፣ የማያነጋግር ሌላ ሲሾም ግን ይሻለዋል። ቅናት የሚባል መንፈስ በብዛት ሰፍኖ ያለው አለቅ ያለው ይሄ ነው። ሌላው በተለይ በተለይ በወጣቶች የሚታየው የዝሙት መንፈስ ነው። እንስሳዊ ባህሪ በጣም የሰለጠነበት፣ ከእግዚአብሔር የተለየበት፣ በአባቶች ፈቃድ የማይጓዙበት፣ ወላጆች ማዘዝ የማይችሉ እንደ በጫካ ይሰቃቀላሉ፣ በዚያ ይወድቃሉ፣ በጥርስ ያስወርዳሉ። አንዳንዶቹ ይሞታሉ፣ አንዳንዶቹ ይተርፋሉ። እንዲህ እያደረግን በራሳችን በምናመጣው ችግር መከራው እየዘነበ መጣ። አዳም መጀመሪያ ራሱ ነው ችግር ፈጥሮ ከዚያ ከገነት ተባሮ ወጥተህ ወርደህ ወጥተህ ጠጥቶ ብላ የተባለ ምድርም እሾህ አሜከላ ይብቀልብሽ ማለት ፍትወታት፣ እኩያት፣ ኃጣውእ ይሰልጥኑብሽ በመከራ ኑር የተባለው በገዛ እጁ ነው። እና ይህ ምድር ምን ይባላል? ምድረ ፋይድ ይባላል። መከራ የመቀበያ ቦታ ነው። ይህ ምድሩ ምድረ ፋይድ መከራ የተቀበልንበት ቦታ ነው። ስለዚህ የ5500 ዘመን የመከራ ዘመን የነቢያት ጩኸት፣ የነቢያት ትንቢት መናገር፣ የካህናቱ መስዋዕት ማቅረብ ምንም ሰዎች ማዳን አልቻለም። ቸነፈሩን ማራቅ አልቻለም።
ችግሩን ማስወገድ አልቻለ። የወደቀው ማንሳት አልቻለ። ሲኦልን ማዘጋት ከሲኦል ማውጣት አልተቻለ። ጩኸታቸው ያለች አላለ እሱ በገባው ቃል ኪዳን መሰረት የነቢያትን ለመላእክት ነገረ፣ መላእክት ለነቢያት ተናገሩ፣ ነቢያት ትንቢት ተናገሩ። የነቢያት ትንቢት ይፈጸም ዘንድ የእሱ ቃል ኪዳን እውን ይሆን ዘንድ ኢየሱስ ክርስቶስ ወደዚህ ዓለም መጣና ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ይህን ዓለም ቀደሰው። የተሰደደውን መለሰው፣ የረከሰውን ቀደሰ፣ የጎሰቆለውን አነጻና እኛ ክርስቲያን እንድንባል አደረገ ክርስቶስ ተብሎ እና ይህን ያደረገ ጌታችን የመጣበት ዓላማው አጠቃላይ ሰውን ለማዳን ነው። ታዲያ እንዲህ ከሆነ ነው እንግዲህ እኛ የእሱ ልጆች ነን። ኢየሱስ ክርስቶስ የመጣ ሰውን ለማዳን ለመቀደስ አንድ ለማድረግ ከሆነ እኛ ተከታዮቹ መለያየት ምን አመጣው? በጣም የሚገርመው ይሄ ነው። እስካሁን የወንጌል አልተሰበከም አልገባንም ብዬ ሁልጊዜ የማነሳው ቃል ነው። በብዛት በብዛት በዚህ በከተማ ብዙ ወንጌል ሰባኪዎች አለ። አንድ የመለሰው ሰው ግን የለም። ምናልባት እኛ አልተመልሰን ይሆን ብዬ አስባለሁ። አብዛኛው ነፍሰ ገዳይ እዚያው ክርስቲያኑ አለ። ሁልጊዜም ነው የምናገረው። እዚያው ቅድም ጽንስ አስወራጁ ክርስቲያን ነው። ቅድም አባታችን ነበረ የሚያግተው የሚሰርቀው መንገድ ቆሞ ቋንጃ የሚቆርጠው የሰው ጎን የሚቀደው ክርስቲያኑ ነው። ታዲያ ወንጌሉ የተነገረ እና እንደው አልገባው አለ። አባቶቻችን ሐዋርያት ሲያስተምሩ ማለት ወደ አፍራቃ ሄዱና ቢጮሁ ቢጮሁ ሰው አልሰማ አለ። ክፋቱ የማይመለስ ሆነ። በኋላ ጩኸታቸውን አቆሙና ተንበርክከው እጃቸውን ዘርግተው ወደ ፈጣሪ ጸለዩ። ምነው ፈቃድ አይደለም ሰው አልተመለሰም፣ አመፅ በዛ፣ ምቀኝነት በዛ፣ ተንኮለኛው በዛ፣ ሰርቶ የሚበላ ጠፋ። ሰውም በሰው በሰራው መብላት የሚፈልግ ተቀምጦ ሰውን የሚያስለቅስ ሆነ፣ አድመኛው በዛ፣ ምን እናድርግ ብሎ ጮኹ ወደ ፈጣሪያቸው። በኋላ ቅዱስ ሚካኤል ተላከላቸው። ተላከና በእያንዳንዱ ልቦና አድሮ አይምሮን የዘጋውን አጋንንት እያስወጣ ሰደደላቸው። ነፃ አይምሮ ሆነ። ከዚያ በኋላ ገብተው ሁሉን አስተማሩና አጠመቁት። ሁሉም ክርስቲያን ሆነ። አሁን እኮ አይምሯችን ደብዝዟል። የምንጸልየውን አናውቀው፣ የምንናገረውን አናውቀው። በልተን አንጠግብ፣ ጠጥተን አንረካ፣ ለብሰን አይሞቀን፣ ግራ ተጋብቶ ያለን እኮ ለምን ነው? የእኛ ችግር ነው። ሁልጊዜ እናገረዋለሁ። ምንዳቤያተሰ ኢኮና ርሑቃተ እላለሁ። ችግሮች ሩቅ አይደለም አላ ይነቅላ እምታሕተ እገሪህ ከእግር ይመነጫሉ ነው። ችግሮች በሙሉ የሚመጡት ከእኛ እግር ነው። መከራውን የምናመጣው የእኛ ነው። እኛ አንድ ብንሆን እግዚአብሔር የማይሰማ ይመስላችኋል? ቸር አባት እኮ ነው። እንባችን ይጠርጋል እኮ፣ መከራውን ያሳልፈዋል፣ አመፀኛውን ቦታ ይሰጠዋል። መቼ አንድ ሆን? ዛሬ እንኳን የሚጨፍር አለ፣ ከቦ የሚጠጣ አለ፣ ከቦ አንዱን ለመግደል የሚደራጅ አለ። ዛሬ እንኳን ያልተመለሰ መቼ ንስሐ እንግባ? እና የሰው ልጅ ክርስቶስ የመጣበት አለ ያን የወደቀ ዓለም ለማንሳት መጣ። የወደቀው ዓለም ተነሳ፣ የረከሰው ዓለም ተቀደሰ፣ የጎሰቆለው ዓለም ንጹሕ ሆነ። እንዲህ አድርጎ ቀድሶ የተዘጋውን በር ከፍቶ ወደ ገነት አሸጋገረን። የሰላም አባት ሰላሙ መሰረተልን፣ የአንድነት አባት አንድነቱን አመጣልን። ታዲያ ለምን ዛሬ አንድነት ጠፋ? ለምን ሰላም ጠፋ? ለምን ፍቅር ጠፋ? ከተመለሰ ለምን ተሰደድን ካለ የራሳችን ችግር ነው። የራሳችን ችግር ነው። እኛ አንድ ያለመሆናችን መግቢያ አገኘ። ሰይጣን ትንሽ መግቢያ ካገኘ ያስፋፋዋል። ለእመ ረከበ ንስቲተ ሙባአ ውእቱ ያርኅዎ። ትንሽ መግቢያ ካገኘ ወደ ላይ ያስፋፋ። መስኮት ያህል ካገኘ በር ያህል ያሰፋዋልና በዚያ እየገባ ራሳችን አሳጥቶናልና ወደ ልቦናችን ተመልሰን ሁላችንም ወደ እግዚአብሔር አልቅሰን ነግረን ስሙ ቀድሰን መንግስት ምርት የአምላካችን መልካም ፈቃድ ይሁንልን እና የመጣበት ዓላማ ሰውን መቀደስ ማዳን ነው። ሰው የሆነበት ሊገል አልመጣም፣ ሊያድን ነው። የሚገርማችሁ ሲመጣ ደግሞ ገሎ አይደለም ነፃ ያወጣን ሙቶ ነው። የሚገርመው እኮ ይሄ ነው። ወደዚህ ዓለም ሰው ሆነ፣ እኛን ለማዳን መጣ። መከራ ተቀበለን፣ መከራ በደል በሰው ላይ አላመጣም። ተሰደደ እንጂ አላሰደደም። ሞተ እንጂ አልገደለም። ቆሰለ እንጂ አላቆሰለም። መራራ ሞት ጠጥቶ እኛን ሕይወታችን አጣፈጠን። ለዚህ ነው የመጣው። ስለዚህ የጠፋውን በግ ፈለገ፣ አገኘ። ዲያብሎስ የሰረቀውን በግ ዲያብሎስ ሌባ ሰርቆ ጫካ ውስጥ ያሰረውን ክርስቶስ መጥቶ ዲያብሎስን አስሮ ሌባውን አስሮ በጎችን ፈቶ ነፃ ወጣን። ስለዚህ ነፃ ወጥተናል። ታዲያ ዛሬ ለምን የኃጢአት እስረኛ እንሆናለን? ነፃ ካወጣን አባታችን ለምን የኃጢአት እስረኛ ምን ሆነው? ለምን የዲያብሎስ ተገዥ እንሆናለን? አብዛኛው እናውቃለን እኮ በየከተማው በየጠንቋይ ቤት የሚንበረከከው ስንቱ ነው የሚገብረው። አሁን ብታዩ እኮ በብዛት በየጠንቋይ ቤት ደጃፍ ተሰቅሏል። አንድ የሚያድን የለም፣ ተደርድሯል። ያ ካፒላ ተጽፎ ተጽፎ ወይ አንድ አይፈወስ እያለ ሰው ያጭበረብራል።
ሰው ይጭበረብራል። የፈውስ አምባ ቤተ ክርስቲያን ነው። እዚህ ስጡ ለቤተ ክርስቲያን፣ እዚህ ተሳሉ፣ እምነቱን ተቀቡ፣ መስቀሉን ተዳሰሱ፣ ጸበሉን ጠጡ። ለእግዚአብሔር የሚሳነው ነገር ትፈወሳላችሁ። የማይድን የለም በዚህ ዓለም በሽታ በእግዚአብሔር ዘንድ። በሐኪሞች ይሄ አይድንም፣ ይሄ ይድናል፣ ማራዘሚያ በእግዚአብሔር ዘንድ ሁሉም መድኃኒት አለው። ለዚያ ግን ምንድን ነው አቀራረባችን ንጹሕ ነው መቅረብ ነው። እና እግዚአብሔር አምላክ የመጣበት ዓላማው ሰው የሆነበት ዓላማው እኛን ለማዳን የጠፋውን ለመፈለግ የተጎዳውን ለማዳን ነው። ይህን አባቶቻችን እንደዚህ የእሱን ስራ ተከትለው ሰርተዋል። እኛም የእሱን ስራ መስራት እንዳለብን ያስተምረናል። ሰውን ለማዳን መጣር እንጂ ለመግደል አንጣር፣ ለማበልጸግ ለማደሄት አንክት፣ አንሂድ፣ አንሩጥ። ኢየሱስ ክርስቶስ መስቀል ላይ ተሰቅሎ ለዓለም መድኃኒት የሆነ መስቀልን ሰራ። ዓለም የተቀደሰ የዳነበት፣ አየሩ የተባረከበት፣ ዲያብሎስ የታሰረበት፣ ጨለማው ተብሎ ብርሃን ያገኘንበት፣ ከእስር የተፈታንበት ይኸው መስቀሉ ነው። ዛሬ ዓለም ደግሞ ዓለም የሚያጠፋ መሳሪያ ሰራች። የሚገርም እኮ ነው። አይ ተቃራኒነቱ፣ ክርስቶስ የሚያድን መሳሪያ ሰራ፣ ዓለም ነው ሰው የሚያጠፋ መሳሪያ። የባሕርያ ሥላሴ የተፈጠረ አካል ማፍረስ የሚገርም እኮ ነው። ሰው ጸጋ እግዚአብሔር ሳያድርበት ክፋት ብቻ ነው የሚያመነጭ። በኃይል መኖር ይመስለዋል። አይቻልም። ያለ እግዚአብሔር መኖር አይቻልም። ሰው ጸጋ እግዚአብሔር ሲለየው ብትሾሙም ሰው አያዳምጣችሁም። ለምን? እግዚአብሔር አያድርባችሁም። ብትፈርዱ ፍርዳችሁ ትክክለኛ አይሆንም፣ እግዚአብሔር ተለይቶናልና። ስንናገር ነገራችን አይዋሃድም፣ ጸጋ እግዚአብሔር የለንምና። ለዚህ እኮ አዳም አልታዘዝ ትእዛዙን ሲያፈርስ አራዊት የሚታዘዙ መንከስ ጀመሩ። እኛም አልታዘዝ አልን አባቶቻችን ልጆቻችን የማይታዘዝ ልጅ እናቱን የማታ አባቱን የሚሳደብ ተወለደ። ለምን ነው? ትእዛዝ ስላፈረስን ነው። እና አንድ አጠር ያለ ታሪክ ሰዓት ካለ ልንገርና ልጨርስ። እንደው ደስ ስለሚለኝ ነው። ከአባቶች አንጻር የጠፋው እንዴት መፈለግ እንዳለብን ለእኛ አባቶች ስለሚያስተምር ነው። አትናስያ ሁሉ ጊዜ አነሳሳለሁ፣ ደስ ትለኛለች። ዮሐንስ ሐፂር ነው። አትናስያ የዓለምን ያደርግልኛል፣ ያልፋል፣ መልኩም ይረግፋል፣ ገንዘቡም አይጠቅምም፣ ወደ አፈር እጠቀለላለሁ፣ እንደ ኢዮብ ከእናቴ ማኅፀን ራቁቴን ወጥቻለሁ፣ ራቁቴን አፈር እገባለሁ። ስለዚህ በዓለም አልወሰንም ብላ ገዳም ጥላ መነነች። ገዳም ሄዳ ወገቧን ታጥቃ ውሃ እየቀዳች እንጨት እየሰበረች የገዳም የአባቶቻችን የእናቶቻችን እግር እያጠበች በገዳሙ ማገልገል ጀመረች። ስታገለግል ሰይጣን ቀናባት። ይቀናብናል። ስንሰበሰብ ይቀናል። እንደዚህ ስንሆን የሚያሾፉ አሉ። ወደ ስንጾም ስንጸልይ የሚቀና። ለዚህ በኋላ በዚያ ቀናባትና በዝሙት ማረከና ወደ ዓለም ቀላቀላት። ዛሬ ስንቶች ተቀላቅለዋል። እውነቴን ነው የምላችሁ። ስንቶች ረክሰዋል፣ ቅድስናቸው ንጽሕናቸው አጥተዋል። እዚህ በኋላ እንዲህ አድርጎ ማረካትና በዓለም ቀላቅሏት እያለ ገዳማቱ ቢሉ ቢሉ አልሆን አለ። ሱባኤ ያዙላት። ዛሬ እኛ ስንወድቅ ሱባኤ እንይዛለን። የሚገርመው ይሄ ነው። አንድ ሰው ሲጠፋ ሰው ይስቃል። ድሮም አይረባም፣ የሄደ መናፍቅ ነው፣ ድሮም አትረባም አይደለም። ሱባኤ ይዞ የጠፋውን መፈለግ ማግኘት ወደዚህ ማምጣት ነው። መጨረሻ ላይ ለዮሐንስ ሐፂር ነገሩትና የበቁ አባት ናቸው ዮሐንስ ሐፂር። እሳቸው ሂደው ያለችበት ከተማ በዚያ ምክንያት ጠይቀው አገኟት። ከዚያ ከኃጢአቷ ማርከው አምጥተው ለንስሐ በቋት። ነገ ደግሞ ዛሬ ማረኳት። እንዲህ አድርገው የመፈለግ ስራ ሰሩ። እኛም እንደዚህ የወደቁትን መፈለግ እንዳለብን ሲያስረዳን ነውና እንደወደቁ ወንድሞቻችን እኛም የአባትና ስራ ሰርተን ፈልገን ወደዚያ እንድናቀርባቸው የአምላካችን መልካም ፈቃድ ይሁንልን። የሰው ልጅ የጠፋውን ይፈልግ የተጎዳውን ሊያድን መጥቷል ይላል። ለመከረን ላስተማረን ለአባቶቻችን አምላክ ለእግዚአብሔር ምስጋና ይግባው። ወስብሐት ለእግዚአብሔር።